ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎች እንቃኛለን። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከመቀለ ከተማ ነዋሪዎች ጋር ባደረጉት ውይይት ከ3 ዓመታት በፊት ቃል የገቡላቸውን የመጠጥ ውሃ አቅርቦት ችግር እንዲፈቱላቸው የከተማዋ ነዋሪዎች ጠይቀዋል። ከውሃ በተጨማሪ ኤሌክትሪክ ኃይል ችግራቸውን በፌዴራል መንግስት እልባት እንዲያገኝ ነው የጠየቁት። የመቀለ ከተማ አዛውንቶች፣ ነጋዴዎችና ወጣቶች እንዲሁም የመንግስት ሰራተኞችን የወከሉ ግለሰቦች ጥያቄያቸውን ለጠቅላይ ሚኒስትሩ አቅርበዋል። የተክለ ብርሃን አምባዬ ኮንስትራክሽን ዋና ስራ አስፈጻሚ የሆኑት አቶ ሰይፉ አምባዬ ከሀገር በቀል የደረጃ አንድ ጠቅላላ ስራ ተቋራጮች በአንጋፋነቱ የሚታወቀውን አኪር ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበርን መግዛታቸው ታውቋል። በአቶ አወጣኝ ኪሮስ ከተቋቋመ ከ30 ዓመታት በላይ ያስቆጠረውና በርካታ ግንባታዎችን ያካሄደው አኪር ኮንስትራክሽን ሊሸጥ የበቃው ከቅርብ ጊዜ ወዲህ አፈጻጸሙ በመዳከሙና ከፋይናንስ ተቋማትም ጋር የነበረው ግንኙነት እየሻከረ በመምጣቱ እንደሆነ ከታመኑ ምንጮች ለመረዳት ተችሏል። ሶማሊያ ከአልሻባብ ጋር ግንኙነት አላቸው በሚል ሰባት ርዕሰ መምህራንን በቁጥጥር ስር መዋሏን ገልጻለች። ርዕሰ መምህራኑ በግል ትምህርት ቤቶች ውስጥ ያለው ስርዓተ ትምህርት የጽንፈኛ ቡድን ርዕዮተ ዓለም በሚያራምድ መልኩ እንዲቀየር አድርጓል በሚል ነው በቁጥጥር ስር የዋሉት። የሽብር ቡድኑ ባሳለፍነው ሚያዝያ የራሱ ስርዓተ ትምህርት ይፋ ያደረገ ሲሆን አቋሙን የሚያንጸባርቁ የመማሪያ መጽሐፍትን ማሳተሙም ይታወሳል። ኬንያ የትራፊክ ደንብ ጥሰቶችንና የሚደርሱ አደጋዎችን ለመቀነስ አሽከርካሪዎች የዲጂታል መንጃ ፍቃድ እንዲኖራቸው ልታደርግ መሆኑን አስታውቃለች። የዲጂታል መንጃ ፍቃድ ካርድ አሽከርካሪው አደጋ ሲያደርስ ለሚመለከተው አካል የሚያሳውቅ የቴክኖሎጂ ክፍል ተገጥሞለታል ነው የተባለው። ካርዱ 20 ነጥቦች የሚይዝ ሲሆን አደጋ በሚያደርሱበት ጊዜ የሚቀንስ ይሆናል። ለአብነትም ደርቦ ማሽከርከር 1 ነጥብ ያስቀንሳል ነው የተባለው። 200 ዓመት በላይ ዕድሜ ያለው ወይን በአሜሪካ ኒውጀርሲ ተገኝቷል። ወይኑ በኒውጀርሲ በሚገኘውና የቆዩና ታሪካዊ ነገሮችን በሚያሰባስበው የሊበርቲ ሆል ሙዚየም አማካኝነት ነው የተገኘው ተብሏል። ለ6 ወራት በተካሄደ የፍለጋ ስራ ማለትም ታሪካዊ እቃዎችን የማሰባሰብ የተገኘው ወይን በነበረው ጣዕሙ እንደተገኘ ተገልጿል። ወይኑ በፖርቹጋሏ ማዴራ ደሴት የተጠመቀና ከ200 ዓመታት በላይ ዕድሜ ያስቆጠረ ነው ተብሏል። የምዕራብ ለንደኑ ክለብ ቼልሲ በመጨረሻ ከእልህ አስጨራሽ ድርድር በኋላ የቲማዩ ባካዮኮን ጉዳይ ቋጭቷል። በዛሬው ዕለት አሊያም ነገ ቼልሲ ዝውውሩን ይፋ ያደርጋል ተብሎ ይጠበቃል። ማንቸስተር ዩናይትዶች ባካዮኮን ለማስፈረም ከስምምነት ደርሰው እንደነበር የተዘገበ ሲሆን በመጨረሻ ግን ቼልሲ ተጫዋቹን በ38.7 ሚሊዮን ፓውንድ የግሉ ማድረጉ ታውቋል። አጠቃላይ ሂደቱንም ለመጨረስ ባካዮኮ ወደ ለንደን አምርቷል ነው የተባለው። ሀዛርድ በቼልሲ ለተጨማሪ ዓመት መቆየት እንደሚፈልግ በማሳሰብ ማድሪዶች ከእቅዳቸው እንዲያወጡት መግለጹ ታውቋል። አቋሙንም ለማድሪዱ አሰልጣኝ ዚነዲን ዚዳን አስረድቶታል ተብሏል። የዛሬ የሃሽታግ መረጃ ወሬዎቻችን እነዚህን ይመስሉ ነበር። ለበለጠ መረጃ ድሬ ቲዩብ እንዲሁም news.et መጎብኘት ይችላሉ።